የማስታወቂያው ስራ ፈርቀዳጅ ውብሸት ወርቅአለማው አረፉ። የአንበሳ ማስታወቂያ ባለቤትና የዘርፉ ግንባር ቀደም ውብሸት ወርቅአለማው በቅዱስ ገብርኤል ሆስፒታል ሕክምና ሲረዱ ቆይተው ከደቂቃዎች በፊት ሕይወታቸው አልፏል። ጋሽ ውብሸት በጥቁር ካባቸው ተውበው በሀገራዊ የፐብሊክ ዲፕሎማሲ አባልነት፣ በ Chamber of Commerce ኃላፊነት እንዲሁም በቀይ መስቀል የደም ባንክ አምባሳደርነት ሆነው አገልግለዋል። ነፍስ ይማር። ከመንዝ እስከ አዲስ አበባ። አንጋፋው የማስታወቂያ ባለሙያና የመድረክ መሪ ጋሽ ውብሸት ወርቅአለማው ከዚህ ዓለም በሞት ተለይተዋል። የኢትዮጵያ ማስታወቂያ ፈርቀዳጅ ጋሽ ውብሸት ወርቅአለማው ለእንግድነት ከተጠሩ በአረንጓዴ፣ ቢጫ፣ ቀይ ቀለማት የተዋቡ ነጭ ልብሶችን ያዘወትራሉ። ከዛም አጠር ካለ ቁመናቸው ጋራ የሚሄድ ካባ በላዩ ላይ ይደርቡበታል። በተለያዩ መገናኛ ብዙኃን የሚተላለፉ የማስታወቂያ ስራዎች የእርሳቸው አሻራ አርፎባቸዋል። በአስር ሺዎች የሚቆጠሩ ማስታወቂያዎችንም ሰርተዋል። ለዛ ባለው በሚያስገመግም ድምፃቸው ይታወቃሉ። ለወጣት ማስታወቂያ ባለሙያዎችም አርአያ በመሆን ብዙዎችም ያከብሯቸዋል። ከመንዝ እስከ አዲስ አበባ። አቶ ውብሸት ወርቅአለማ የተወለዱት መንዝ በቀድሞ ይፋት አውራጃ ማፉድ ገበያ አንቃዋ የተባለ አካባቢ ነው። የትውልድ ዘመኑን የሚያስታውሱት ከታሪክ ግጥጥሞሽ ጋር በማያያዝ እንጂ በስንት ዓመተ ምህረት እንደሆነ በውል አያስታውሱትም። እናም በወርሃ መስከረም ጃንሆይ ድል አድርገው ከገቡ በኋላ እንደተወለዱ ከእናታቸው መስማታቸውም ይናገራሉ። የግል ታሪክ መጽሐፋቸው ደግሞ በ1934 ዓ.ም. እንደተወለዱ ይናገራሉ። አባታቸው አለመወርቅ ወልደ ኢየሱስ ወንድ ከተወለደ እረኛ ሆኖ ያገለግለኛል ቢሉም ሳይጠቅሟቸው ለስራ ወደ አርሲ ይሄዳሉ። ለቤተሰቦቻቸው የመጨረሻ ወይም ሰባተኛ የሆኑት አቶ ውብሸት በተወለዱ በዓመታቸው አባታቸውን በሞት ይነጠቃሉ። በዚያም በእናታቸው በወይዘሮ ተናኘ ወርቅ አበሩና በአያታቸው ወይዘሮ ዘነበች እጅ እንዲያድጉ ሆነ። እናታቸው ወይዘሮ ተናኘ ልጃቸው በቤት ውስጥ መምህር ቀጥረው ፊደል እንዲቆጥሩ አደረጓቸው። መምህር ሸዋለማ የተባሉ የቤተ ክህነት መምህር ደግሞ ቅስና፣ ዳዊት መድገምን እንዲሁም ዜማን አስተምሯቸዋል። የትምህርት አቀባበላቸው ጥሩ ነበርና ዕድሜያቸው 10 ሲደርስ ማፉድ ደብረ ኃይል ቅዱስ ሚካኤል ደብር በድቁና ማገልገል ጀመሩ። ድቁናም እያሉ ግን አንድ ቀን በተወለዱበት አካባቢ ማፉድ ገበያ ያለውን ክንውን ቀልባቸውን ይስበዋል። የገበያው ትርምስ፣ የሸማቾችና የሻጮች አለመገናኘት፣ በአጠቃላይ የቀያቸው ንግድ ቀልባቸውን ቢስበውም አንድ መላ ይዘይዳሉ። ረጅም ሰው በረዳትነት በማስቆም ገዢና ሻጭን እያገናኙ ገንዘብ እንደሚያገኙ በማሰብ ስራውን ጀመሩት። አብሯቸው የሚሰሩት 2 ሜትር ከ10 ሜትር ርዝመት ያለው ቁመት መለሎ ሰው ነበረ። በማፉድ ገበያ አንድ ጠዋት ረጅም ሰው ትከሻ ላይ ወጥተው ይህንን ያህል ሰንጋ፣ ይህንን ያህል ጤፍ፣ ሁሉም በየአይነቱ ገብቷል በማለት የመጀመሪያ ማስታወቂያ በአየር ላይ አዋሉ። በማስታወቂያው የተሳበው ሸማችም የት ነው ያለው እያለ ከሻጮች ጋር እየተገናኘ ግብይቱ ሲጧጧፍ ዋለ። መጠነኛ ገቢ ከሻጮችን በመቀበል የዕለት የማስታወቂያ ውሏቸውን አጠናከሩት። አያታቸውና አንዳንድ ቤተሰቦች አባላት ግን እንዴት የጨዋ ልጅ በገበያ መሃል ይጮዋል እያሉ የማስታወቂያቸው ስራቸውን እንዲተዉ መገሰጻቸው አልቀረም። እርሳቸው ግን ስራውን ከማቆም ይልቅ ይበልጥ ገፉበት። በድቁና ስራቸው በዓመት 5 ማርትሬዝ የሚያገኙት አቶ ውብሸት በማፉድ ገበያ በሆሳዕና በዕለት በሰሩት የማስታወቂያ ስራ ብቻ ከአጋራቸው ጋር 10 ማርቲሬዝ ማግኘታቸውን ያስታውሳሉ። በወቅቱ ሲሸከሟቸው ለሚውሉት ቁመተ መለሎ የተወሰኑ ማርትሬዝ በመስጠት እርሳቸው እኩል መካፈል አለብኝ በማለታቸውም ትብብራቸው መፍረሱንም ያስታውሳሉ። ይህ ደግሞ ሰው ትከሻ ላይ ወጥቶ ማስታወቂያ ከመስራት ይልቅ ወደ ጽሑፍ ማስታወቂያ እንዲሸጋገሩ አድርጓቸዋል። አጤ ፋሪስ እና ከሰል ድቃቄ አቀላቅለው ለ3 ቀን በማብኳት ያገኙትን ቀለም የፍየል ቆዳ ላይ አስወጥረው መጻፍ ጀመሩ። በገበያ በሚገኙ ትልቅ ዛፍ ላይ ቆዳውን በአጋምሾ ይወጥሩትና የገባውን እህልና ሰንጋ ብዛት እየጻፉ ማስታወቂያውን ተያያዙት። ቆዳው በሳምንቱ ቅዳሜ ዕለት ይታጠብና ሌላ ማስታወቂያ ይጻፍበታል። እንዲህ እንዲህ እያሉ የማስታወቂያ ስራ ታዋቂነታቸውን በመንዝ ይፋት አካባቢዎች አሰፉት። ከዛ ከገበያ በኋላ ለእንጨት መጫኛ ከባድ መኪና ማስታወቂያ ሆነው መስራት ጀመሩ። መኪና እንጨት ከጫነ በኋላ ወደ አዲስ አበባ የተለያዩ ቦታዎች የሚሄዱ ተሳፋሪዎችን ይጭናል። አቶ ውብሸት ደግሞ መኪናው ለአደጋ የማያጋልጥ ጠንካራ ነው፣ አይገለበጥም፣ ተሳፈሩበት እያሉ ያስተዋውቃሉ። ይህ ስራቸው ጋቢና ተቀምጠው በነፃ የፈለጉበትን ቦታ ደርሰው እንዲመለሱ ረድቷቸዋል። አንድ ቀን ግን ገበያው የደራለት ሹፌር አቶ ውብሸት ከላይ ከህዝቡ ጋር ለመጫን ይወስናል። በድርጊቱ የተበሳጩት አቶ ውብሸትም ያኮርፉና የባለመኪናውን ስም እየጠሩ የክብሪት መኪና አይረባም ይገለበጣል በማለት አሉታዊ ማስታወቂያዎችን በመስራት ተጠቃሚ እንዲያጣ እንዳደረጉትም አይረሱትም። ከዚህም የመማር ፍላጎት ያደረባቸው አቶ ውብሸት የማስታወቂያ ስራቸውን ትተው አዲስ አበባ ታላቅ ወንድማቸው ጋራ ለትምህርት መጡ። ሀገር ፍቅር ቲያትር። ሀገር ፍቅር ቲያትር። አዲስ አበባ ከተማ ተስፋ ኮከብ የተባለ ትምህርት ቤት የመጀመሪያ ደረጃ ትምህርታቸውን የጀመሩት አቶ ውብሸት መደበኛ ትምህርታቸውን ጎን ለጎን ሙዚቃና ቲያትር መማር ጀመሩ። በወቅቱ ፈረንሳይ ሀገር ተምረው የመጡት የቲያትር ባለሙያ አቶ ማቴዎስ በቀለ ነበሩ የሚያስተምሯቸው። እናም አንድ ተውኔት ተዘጋጅቶ የሀብታም ልጅ ገጸ ባህሪ ተላብሰው እንዲጫወቱ ተመረጡ። በወቅቱ ሀገር ፍቅር ቲያትር የሀረርጌ ሀገር ፍቅር ቲያትር ስላቋቋመ አቶ ውብሸት የመጀመሪያ ደረጃ ትምህርታቸውን ሳይጨርሱ ወደ ድሬዳዋ እንዲሄዱ ተደረገ። በ2 ዓመት የሀረርጌ ሀገር ፍቅር ቆይታቸውም ጭሮ፣ ገለምሶ፣ ኡጋዴንና ቀብሪዳር የመሳሰሉ አካባቢዎች በመዘዋወር በርካታ ቲያትሮች ላይ ሰሩ። ከቲያትር ስራቸው በተጓዳኝ መድረክ መሪም ነበሩ። በመድረክ ላይ ቀልድና እያዋዙ የሚያቀርቡት መልእክት ታዳሚዎችን ያስደምሙ ነበረ። በዛም ብዙዎችም መድረክ ላይ በመምራት ሙያውን እንዲገፉበት ያበረታቷቸዋል። የሀረርጌ ሀገር ፍቅር ከ2 ዓመት በኋላ ሲፈርስ ወደ አዲስ አበባ ተመልሰው ደግሞ ሀገር ፍቅር ቲያትር ቤትን ተቀላቀሉ። በዚህ ቲያትር ቤት በተለያዩ ቲያትሮች ላይ በመሳተፍ ከወጋየሁ ንጋቱና አንጋፋ ተዋናዮች ጋር በመስራት እድል አግኝተዋል። በቲያትር ክፍሉም በተዋናይነት፣ በደራሲነትና በመድረክ አስተዋዋቂነትም ሰርተዋል። በወቅቱ ግን አጎታቸው አዝማሪ ቤት ስራ ገብተሃል ብለው አቶ ውብሸትን እስከ ማሳሰር ደርሰው እንደነበርም ያስታውሳሉ። በሀገር ፍቅር መድረኮች የአጼ ኃይለ ሥላሴ ገጸ ባህሪ ወክለው በመተወን ከንጉሱ ጨምሮ አድናቆትን ያተረፉበት አቶ ውብሸት ቲያትር በሚሰሩበት ወቅት መልካቸውንም ሆነ ሁለመናቸውን ንጉሥ ስለሚመስል ታዳሚዎቹ ልክ እንደ ንጉሥ እጅ እየነሱ ሰላምታ ይሰጧቸው እንደነበርም ያስታውሳሉ። ከሀገር ውጪም ቢሆን መድረክ የሚመሩበትም አጋጣሚ ተፈጥሮ ነበረ። የኢትዮጵያ የባህል ቡድን በቀድሞ የቀድሞ ኃይለ ሥላሴ ቲያትር ቤት እና ሀገር ፍቅር ቲያትር ቤቶች በሁለት ቡድኖች ወደ ቻይና እና የቀድሞ ሶቪየት ኅብረት ሲሄዱ እርሳቸውም ተጓዥ ነበሩ። በዚያም በ2 ወራት ያክል በየመድረኮቹ በመምራት ብቃታቸውን አስመስክረዋል። በዚያም ችሎታቸው ይበልጥ ለማዳበር ሞስኮና ቻይና የቲያትር ትምህርት ለመከታተል ፍላጎት አደረባቸው። ሀገሪቱ ኮሚኒስት በመሆኑ ግን ውጣ ውረዱ ይበዛብኛል የሚል ስጋት እቅዳቸውን ሰርዘው ወደ ሀገራቸው ተመለሱ። ከስራ በኋላ ማታ ማታ መደበኛ ትምህርታቸውን የሚከታተሉት አቶ ውብሸት በስራ ቦታቸው ላይ ደረጃቸውን እያሳደጉ በቲያትር ቤት እስከ ምክትል ዳይሬክተር ደረጃ ደርሰው እንደነበርም ይናገራሉ። ቲያትር ቤቱን ለቀው ሲወጡ ብሔራዊ ሎተሪ ድርጅት የማስታወቂያ ባለሙያ ተቀጠሩ። የቲያትር ሙያቸው ጋር በተያያዘ እኔና ሰባት ገረዶቼ፣ ማሚ ምክቱ፣ 3 ለ1፣ የጥንቆላ መዘዝ፣ ውለታ በጥፊ፣ ሁለተኛ ምዕራፍ እና ባሻ ዘመኑ የተባለ ድርሰቶችን አዘጋጅተው ሰባት የቴሌቪዥን፣ ሁለት የመድረክ ስራዎችን አቅርበዋል። የክትነሽ የሚልም ፊልም ደግሞ በአሜሪካ ስቱዲዮ አቀናብረው ለእይታ አብቅተዋል። የሙሉ ጊዜ ማስታወቂያ ስራ። ብሔራዊ ሎተሪ ትኬቶችን የሚያሻሽጠው ወደ ተሻለ ትርፍ የሚያመራው ሁነኛ የማስታወቂያ ሰው ይፈልግ ነበርና በመድረክ ስራቸው የሚታወቁት አቶ ውብሸት ወርቅ አለማውን ያገኛል። የብሔራዊ ሎተሪ ድርጅት ኢቦኔር የተባለ ስራ አስኪያጅ አቶ ውብሸትን ማስታወቂያ ክፍል ሹም አድርጎ ሾሟቸዋል። በወቅቱ ዜጎች በሬዲዮ የሚናገሩት የሎተሪ ዕጣ አላምንም ብለው ነበርና አቶ ውብሸት ሎተሪ የደረሳቸውን ሰዎች በእማኝነት ያቀርቡም ነበረ። ትኮራለህ ሎተሪ ግዛም እያሉ በራዲዮ በድምፃቸው ማጉያ በከተሞችም የተዘዋወሩ ቅስቀሳ ያሰሙ ነበረ። በከተማው ለማስታወቂያ ሲሉ ሲዞሩ ግን አንድ ዘዴ ይመጣላቸዋል። ወዲያው ሰበታ ሄደው በ25 ብር አህያ ከገዙ በኋላ የብሔራዊ ሎተሪ ድርጅት ቀልብና ማረፊያ እንዲዘጋጅ ያደርጋሉ። ከዚያም አህያው ላይ በብር በማዳበሪያ አድርገው ጠመንጃ በያዙ ጠባቂዎች እንዲታጀብ ያዛሉ። ማዳበሪያው ለይምሰል ከላዩ የብር ኖቶችን ጣል ያደርጉበታል እንጂ አብዛኛው በጭድ የተሞላ ነበረ።
አህያውንም በከተማ እያዞሩ ብር መጥቶልኛል ትኬት ቁረጡ እያለ የሎተሪ ማስታወቂያዎችን አጧጧፉት። አህያውም በባቡር እስከ ድሬዳዋ፣ ጅማ ድረስ በመኪና ተጉዞ ማስታወቂያ እንድትሰራ ያደርጉ ነበረ። በሌላ በኩል በማስታወቂያ ስራቸው በነ ሚኒሊክ ወስናቸው ታዋቂ ሙዚቀኞች ጨምሮ የሚታጀብ ስለነበረ በርካታ የሙዚቃና የንግግር እንዲሁም የማስታወቂያ ስራቸው በራዲዮ እንዲዘጋጅ እድል ተፈጥሮላቸውም ነበረ። በጊዜው ደሞዛቸው 400 ብር ሲሆን ሎተሪ ድርጅቱን በእርሳቸው ዘመን ትርፋማነቱ ጨምሮ እንደነበርም ያስታውሳሉ። ከ3 ዓመታት የሎተሪ አስተዋዋቂነት ሙያ ደግሞ ወደ ተሻለ ደሞዝ ወደ ፊሊፕስ ኩባንያ ማስታወቂያ ባለሙያነት ተሸጋግረዋል። ፊሊፕስ ኩባንያ ውስጥ በርካታ የኤሌክትሮኒክስ ምርቶችን ያስተዋውቃሉ። ስራቸውም የተቃና እንዲሆን ኩባንያው መኪናም ሰጥቷቸዋል። ለማስታወቂያ ስራቸው ለየት ያለ ስራዎችን ይጠቀሙ የነበሩት አቶ ውብሸት ለአብነት ፊሊፕስ ኩባንያ ቸርቸር ጎዳና የመንገድ መብራቶች ግራና ቀኝ ተክሎ ስለነበረም እርሳቸው ሌሊት ጨምሮ መብራት ስር ቆመው ጋዜጣ ያነባሉ። ይህ የመብራት ኃይል ለማስታወቅ አስበው ያደረጉትም ነበረ። ኩባንያው ገበያው እየደራለት ሲመጣ አቶ ውብሸትን ለተጨማሪ ማስታወቂያ ትምህርት ሆላንድ አገር ላካቸው። በሆላንድ የ3 ወራት ቆይታ ስለ ማስታወቂያ ቴክኒኮች፣ ድምፅ ቀረጻ፣ አርትዖት ተማሩ። 6 ዓመታትም በፊሊፕስ ኩባንያ የራዲዮና የተለያዩ የኤሌክትሮኒክስ ማስታወቂያዎችን ሰሩ። ከበርካታ ድርጅቶች ጋር ለመተዋወቅም ቻሉ። ከዛ በኋላ የእርሳቸው የማስታወቂያ ድርጅት በማቋቋም የሚወዷቸውን እንስሳ መካከል አንዱ የሆነውን አንበሳ መጠሪያ በማድረግ በ1956 ዓ.ም. የአንበሳ ማስታወቂያ ስራዎች ድርጅትን ከፈቱ። ከአንድ አርመናዊ ወዳጃቸው ያገኙትን 2000 ብር ከሌላ ሰው ደግሞ 5000 ብር በመበደር መቅረጫ ድምፅና የተለያዩ መሳሪያዎችን ገዝተው ቢሮ ተከራይተው ስራ ጀመሩ። ፊሊፕስ ኩባንያ ጨምሮ አምስት ድርጅቶችን የያዘው በአንድ ወር ውስጥ 10,000 ብር በመስራታቸው ብድራቸውንም መለሱ። የማስታወቂያ ድርጅቱ አሁንም ድረስ በስራ ላይ ያለ ሲሆን በስሩም 12 ቋሚ ሰራተኞችን ይዟል። 10 በትርፍ ጊዜ የሚሳተፉ ሙያተኞችም አሉት። አቶ ውብሸት የማስታወቂያ ድርጅታቸውን በአቢሲኒያ ባንክና በመድን ድርጅት የማስታወቂያዎች በይበልጥ ይታወቃሉ። ለበርካታ ድርጅቶችም ለዘመናት ማስታወቂያዎችንም አዘጋጅተዋል። ይሁንና በደርግ ዘመን ይህ ሙያ ሊያስገድላቸው እንደነበረም አይረሳቸውም። ለዚህም መንስኤ የሰሩት የበረሮ ማስታወቂያ ነበረ። በራዲዮ ቢምቢ የት ልትገባ በረሮ መጥፊያሽ ነው ዘንድሮ የሚል የነፍሳት ማጥፊያ የማስታወቂያም ሰርተው ነበረ። በአየር ላይ ከዋለ በኋላ በመኪናቸው ሜክሲኮ ላይ ሲዛወሩ አንድ የደርግ አባላት ያስቆማቸዋል። ከዚያም ለጥያቄ እንደሚፈልጉ ይነግራቸዋል። ፖሊስ መኮንኖችም አካባቢ በሚገኘው የደህንነት ቢሮ እንዲሄዱ ያዛቸዋል። ይሁንና ቤቱ በወቅቱ ሰዎች ይገረፉበት የነበረው ጭካኔ የሚፈጸምበትም መሆኑን በወሬ ሰምተዋልና መንገዱን አሳብረው ወደ ሌላ ቢሮ ይሄዳሉ። ከብሔራዊ ቤተ መንግስት አካባቢ ሲደርሱ ቀድሞ የሚያውቋቸው የሚኒስቴር ምክር ቤት ሰብሳቢ በኋላ ምክትል ፕሬዝዳንት የነበሩት አቶ ፍስሐ ደስታ ቢሮ ዘው ዘው ብለው ገቡ። በሚያውቁት ሁኔታ ሰዎቹን የሚያሳድዷቸውን አስረዷቸው። የደርግ አባሉም ተከትሏቸው ኖሮ ለአቶ ፍስሐ ደርግን የሚሳደብ ማስታወቂያ ሰርተዋል፣ ትጠፊያለሽ በረሮ እያሉ ደርግ ነው ብለው ወነጀሏቸው። ክሱ ተቀባይነት ባያገኝም አቶ ፍስሐ የማስታወቂያ ጽሑፉን ሳንሱር እየተደረገ ይለፍ የሚል ትዕዛዝ ሰጥተው ያሰናብቷቸዋል። የተባለውን ቢሮ ቢሄዱም ኖሮ ሊፈጠር የሚችለው መከራ ሲያስቡት አሁንም ይዘገንናቸዋል።